የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት
በ19 እና በ25 ሜትር ባንድ ዘወትር ከምሽቱ 3 እስከ 4 ሰዓት የሚያሰማውን የአንድ ሰዓት ዝግጅት አሁን ጀመረ።
አዲሱ እንግዶቻችን አንደኛው ነባር እንግዳ ልንላቸው እንችላለን፣ ቤተኛ ልንላቸው መጋቢ ሐዲስ እሸቱ አለማየሁ መለስ መለስ ብለው ደጋግመው አግኝተናቸዋል።
አዎ፣ ብዙ አድማጮች ደግሞ ይፈቅዷቸዋል።
አንደበተ ርቱዕ ጥልቀትም ያለው ሀሳብ የሚበጅ ነገር ላይ ለዚህ ፕሮግራም በሚስማማ መልኩ በመወያየት ይታወቃሉ። ሁለተኛው ወጣት ግን አዲሱ አንተም ማወቅህን እርግጠኛ አይደለሁም። ሰርጸ ፍሬ ስብሐትን ታውቀዋለህ?
አዎ፣ አንተ አልካቸው እንግዳችን ያላየኋቸው
ወጣት ነው አዲሱ ወጣት ነው።
ወጣቱ ጥሩ ነው እንግዲህ ወጣቱን መርጠሃል አንተ እንደ ወጣትነት። እኔ አላውቀውም። ይሄ ወጣት ሊታወቅ የሚገባው ነው ማለት ነው።
በጣም የሚታወቅ ነው። ይልቁንም በሙዚቃ ስራዎች ላይ ነው። ለብዙዎች በመገናኛ ብዙኃን ቅርብ ከሆነባቸው ስራዎቹ አንዱ ኢትዮጵያን አይድል ላይ ከዳኞቹ አንዱ መሆኑ ነው። በሙዚቃ ትንታኔ አቅራቢነት ይታወቃል። ሙዚቃ ነው ያጠናው፣ የሙዚቃ መምህር ነው። ይልቁንም ደግሞ በአዲስ ነገር ዘመን ነው በሙዚቃ ስራዎች ላይ ትንታኔዎችን በመስጠት የጀመረው። ታዲያ ለሙዚቃ አዋቂዎች ሩቅ አይደለም። የሬዲዮ ፕሮግራምም እንዳላቸው ሰምቻለሁ። አጋጣሚ ኖረኝ አላገኘሁትም።
በጣም ድንቅ ነው። ሰርጸ ፍሬ ስብሐት ስሙንም ወድጀዋል።
ፍሬ ስብሐት ቀደም ብለን እንዳስተዋወቅ ነው አዲሱ በራሳቸው መንገድ በሚሰሯቸው እውቅና ተሰሚነት እንዳላቸው ሁሉ በዚህ በሚያሳስበን ጉዳይ ላይም ፈታ ብለው የሚበጀውን የሚሆነውን ዛሬ ያለውንም ሁኔታ ከሚመጣው ነገር ጋር አዛምደው ከዚህ ከፈተናው አሻግረው መንገድ እንዲጠቁሙ ነውና ወደዚያው እንንደርደር።
መልካም።
የምንነጋገርበት ርዕሰ ጉዳይ የአገር ጉዳይ ነው። ስሙ እንደሚናገረው ቀደም ብለን እኔና አዲሱ በመንደርደሪያችን የጠቆምናቸውን ሁኔታዎች እንዲዳስስ የምንፈቅድበት ወደ 2 ዓመት የተቃረበ ጊዜ የዘለቀ ነው። ይሁንና የአገር ጉዳይ ከትርምስ ለመዳን ያን ለመከላከል ከወዲሁ እንነጋገር በሚል መንፈስ የተጀመረም ቢሆን ከትርምስ የራቅን አይመስልም። አንዳንድ የተፈሩ ያልተጠበቁ ነገሮች መታየት ጀምረዋል። የሰው ሕይወት የጠፋባቸው ጉዳዮች አሉ። እስኪ ያለንበትን እንደሚኖር ሰው እንደ ዜጋ ለሀገራችሁ ግድ እንደሚላቸው ሁለት ዜጎች አሁን ያለንበትን ሁኔታ እንድንሄድ ከምንፈልገው ጋር ማዛመድ በሚችል መልኩ እንድናነሳሳ እናድርግ። መጋቢ ሐዲስ ከዚህ ቀደምም በፕሮግራሙ ላይ ቀርበዋል፣ ሀሳቦችን አካፍለዋል። ከእንግዳው ሰርጸ ልጀምር።
መልካም።
ሰርጸ፣ አሁን ያለውን ሁኔታ እንዴት ትመለከተዋለህ? ሰዎች ያሳሰባቸው የጨነቃቸው ጉዳይ መኖሩን ነው ጠዋት ማታ የሚሰማው። ያሳሰበህ ነገር ይታያል ከፊትህ? አሁን ባለው ሁኔታ እንደ ዜጋ የከፋ ሁኔታ እንዳይመጣ የሚለው ስጋት አድሮብሃል?
በጣም አሉላ፣ በሚገባ ነው። እንደውም አንተ ራስህ ያስቀመጥከው እንደ ዜጋም ጉዳዩን ደግሞ ከርቀት እንደሚታዘብም ሰው ሁኔታዎች ባሉበት በጣም በጣም አስጨናቂ ጊዜ ላይ ያለን ይመስለኛል። በተለይ የሰዎች ሕይወት ያለፈ ነው። ጥያቄ ብቻ የነበረ ነገር አካልና የራሱን የሆነ ተቃራኒ መልክ ይዞ የሀሳብ ልዩነት ከመሆን አልፎ የሰዎች ሕይወትን ወደሚቀጥፍ ነገር እየተሸጋገረ ስናየው በጣም በጣም የሚያሰጋ ነገር እየታየ ነው። በፊት ጥያቄ ብቻ ምናልባት እንደ ሀገር የሚጠየቁ ጥያቄዎች፣ እንደ ዜጋ የሚጠየቁ ጥያቄዎች መስለው ነበር። ከዛ በላይም ወይም ደግሞ አሁን ካለነው የህዝብ አወቃቀር በላይ ጥያቄው ሰፍቶ ለእንደዚህ አይነት ነገር ይዳርገናል ብዬ አላሰብኩም ነበር። ከቅርብ ጊዜ ወዲህ እያየኋቸው ያሉት ነገሮች ግን ተማሪዎች ትምህርት ቤት በስነ ስርዓት ዩኒቨርሲቲ ውስጥ ገብተው እየተማሩ አይደለም። ትምህርት ቤቶች ወዲያው እየተቋረጠ ነው ትምህርታቸው። እንዳየነው ደግሞ ሃይማኖታዊ ክብረ በዓላት እንኳን ፈጽሞ ሰላማዊና ትልልቅ ባህሎች ታይተውባቸው የሚጠናቀቁት በዓላትም ጭምር የሰው ሕይወት ያለፈባቸው ስለሆነ ይህ የማያሳዝነው ይሄ የማያሳስበው ሰው ኢትዮጵያዊ ሊኖር አይችልም እና በጣም በጣም እያሳሰበ ነው በእውነት።
ሰርጸ፣ የተመለከትክ የታዘብካቸውን በሂደትም ሁኔታዎች ወዴት እያመሩ እንደሆነ ካለህበት ቦታ ሆነህ ያየኸውን አካፍለህናል። ወዴት እየሄድን ነው ብቻ ሳይሆን ወዴት እንሂድ፣ እንደምንስ ወደሚፈለገው ቦታ እንደርሳለን፣ ከአደጋዎቹ እንጠብቃለን የምታነሳሷቸው ነጥቦች ይሆናሉ። መጋቢ ሐዲስ እሸቱ አለማየሁ፣ እርሶስ እንደው በመጀመሪያው መንደርደሪያ ጥያቄ ብገታ እርሶስ አሁን ያለውን ሁኔታ ስጋቱን ይጋራሉ? ምንድነው የሚሰማው? ምንድነው የሚታየው?
እኔ እውነቱን ለመናገር ይሄ የማያሳስበው፣ ይሄ የማያሰጋው፣ ይሄ የማያስጨንቀው ይሄ በህልሙ የማያባንን በእውኑ የማያቃዠው ኢትዮጵያዊ ካለ ሰው መሆኑንም ጭምር መጠራጠር ግድ ይለኛል። እውነቱን ለመናገር እኔ ከዛሬ 6 ዓመት ከዛሬ 5 ዓመት በፊት በብዙ ሚዲያዎች ላይ፣ በቴሌቪዥኖች፣ በሬዲዮኖች፣ በመጽሔቶች፣ በጋዜጦች፣ በግጥም ምሽቶች፣ በስነ ጽሁፍ ቦታዎች ሁሉ እየተገኘሁኝ ባደረኳቸው ንግግሮች ሁሉ ይሄንን ነበር የፈራሁት። እኔ ጋራ የምንላቸውን ነገሮች እየቆራረጥን እየጣልን ነው። የሚያገናኙ ድልድዮች እያፈራረስናቸው ነው። ድልድይ እያፈረስን ግንብ እየገነባን ነው። መሰላሉን እየጣልን አጥር እየገነባን ነው። ይሄ አቅጣጫው ጥሩ አይደለም ብለን በስጋት እያወራን ነበር። አሁን ዛሬ የደረስንበት ሁኔታ እውነቱን ለመናገር እንባ ያላቸው ሰዎች ሊያለቅሱበት የሚገባ፣ ምናልባት በየእምነት ተቋማቱ ብዙ ጸሎት ሊደረግበት የሚገባ፣ ኢትዮጵያ በዘመኗ ብዙ ፈተና ያለፈች ሀገር ናት። ብዙ ጦርነቶች እናውቃለን። የእርስ በርስ ጦርነቶችም እናውቃለን። የውጭም ጦርነቶች እናውቃለን። በጣም ብዙ ለጦርነት አዲስ አይደለም። እውነቱን ለመናገር ለሌላው ሀገር ልምድ ማካፈል የምንችል ሲሆን በጦርነት ደረጃ አሁን የደረስንበት ደረጃ ግን ኢትዮጵያ በታሪኳ እንዲህ አይነት ፈተና ገጥሟት ያውቃል ብዬ አላውቅም። እውነቱን ለመናገር መቼም እንደ አቅማችን መጻሕፍት አንብበናል፣ እንደ አቅማችን ሊቃውንትን ጠይቀናል። እንዲህ አይነት ፈተና ይመጣል ብዬ አላስብም ነበረ። ነገር ግን ሆኗል። እውነቱን ለመናገር ሆኗል። ዛሬ በየቦታው በየእምነት ተቋማቱ የሚሰሙት ነገሮች ደስ የሚሉ አይደሉም። በየዩኒቨርሲቲዎቹ የሚሰሙት ነገሮች ጥሩ አይደሉም። ወርደን ወርደን በሌሎች ሀገሮች ስንጠላው የነበረውን ስንኮንን የነበረው ነገር እኛው ሀገር መጥቶ ሰዎች በሚናገሩት ቋንቋ በሚናገሩት ከዛ አካባቢ ከዛ እየተባልን መገዳደል ከጀመር ከዚህ የበለጠ ሊያሳዝን የሚችል ነገር የለምና እውነቱን ለመናገር አሉላ ከልቤ ከአንጀቴ ያሳስበኛል። ይሄ የህልውና ጥያቄም ጭምር ስለሆነ ነው። አሉላ መብራት ላይኖር ይችላል፣ ውሃ ላይኖር ይችላል፣ ስኳር ሊጠፋ ይችላል፣ ትራንስፖርት ሊጠፋ ይችላል። በጨለማ እንኳን የመኖር እድላችን ጥያቄ ምልክት ውስጥ እየገባ ነው እና እኔ በጣም በጣም እጅግ በጣም ያሳስበኛል።
ስጋቱን ሁሉም የሚጋራው መሆኑን አስምራችሁበታል። አደጋው የከፋ ሊሆን እንደሚችል የሚያመላክቱ ሁኔታዎች በተለያዩ ቦታዎች እየታዩ ነው። የቅርብ ጊዜዎቹን ብንወስድ በወልዲያና በቆቦ የሰዎች የንጹሐን ሕይወት በከንቱ ጠፍቷል። ይህ ሁኔታ ጨርሶ ወደ ባሰ ወደ ከፋ ቅድም መጋቢ ሐዲስ እንደገለጡት በቋንቋ ወይም ደግሞ ዘውግን በለየ አስተሳሰብ እገሌ እገሌ ነው በሚለው ወዳልተፈለገ አቅጣጫም እንዳይሄድ አቅም ያላቸው፣ ጉልበት ያላቸው፣ ስልጣን ያላቸው ዜጎችም ተራ ዜጎችም በየበኩላቸው ምን ማድረግ አለብን የሚለውን ውስጥን መለስ ብሎ ወደ ማየትና ወደ መፈተሹ እንድናመራ እንድናበረታታ የሚጋብዝ ዝግጅት ነውና እስኪ የሚታያችሁን መላዎችም እንመልከት። ይህ በሌሎች አካባቢዎች የታየ በኢትዮጵያ ፈጽሞ አይሆንም ተብሎ የሚታመንበት የነበረ ማለት ይቻላል ሁኔታ እርግጠኛ መሆን የሚያስችል ቦታ እንዳደለን ካወቅን እንደምን እንነጋገር፣ እንደምን ሰላም ይምጣ፣ እንደምን ዘላቂ ለሁሉ የሚበጅ መፍትሄ ሊገኝ ይገባል ትላላችሁ? ሰርጸ ወደ አንተ ልመለስ።
በእንደዚህ አይነት ጉዳዮች ላይ ጠለቅ ያለ ምርምርና ብዙም ጊዜ ደግሞ ንግግሮች ያደረኩበት ርዕስ ስላልሆነ እንደ ዜጋ ብቻ የማቀርበው እንጂ በዚህ ጉዳይ ላይ እውቀት እንዳለው እንዳጠና ሰው አይደለም ይሄን ሀሳብ የማቀርበው። ግን እንደ ዜጋ ከሰው ጋር እንነጋገራለን። ብዙ ሰው እንዲህ ቢደረግ ኖሮ የሚላቸው ሀሳቦች እንሰማለን፣ የራሳችንንም ሀሳብ እንሰጣለን እና እሱ ነው አሁን መሰረት አድርጌ የምናገረው ነገር።
መልካም።
በዚህ አነሳስ አንድ በጣም አሉታዊ የሆነ ድርጊት እንደምን ይፈጸማል፣ እንደምን ሰዎች ሁሉ በጋራ አንድ ላይ ሊያደርጉት ይችላሉ ካል መጀመሪያ የታፈነ የታመቀና ያበጠ ጉዳይ አለ ማለት ነው ከጀርባው። ይህም ምንድነው? አንድ energy ይፈጠራል። በፊዚክስ በተፈጥሮ ሕግ እንደምናውቀው ያ energy ወደ ሌላ form transform ያደርጋል ወይም የተፈጥሮ ጸባዩን ይቀይራል እንጂ ሊጠፋ አይችልም። አሁን እዚህም ምንድን ነው በረዥም ዓመታት ሂደት ውስጥ ትንንሽ ጉዳዮች ናቸው ተብለው የተተዉ የሰብአዊነት የዜግነት ጉዳዮች በጣም ሲታፈኑ ዝም ተብለው ሲታለፉ ወይም ሕገ መንግስቱም address ሳያደርጋቸው ሲያልፍ የቆዩ ጉዳዮች እንዳሉ ነው አሁን ዜጎች እየተናገሩ ያሉት። ከዜግነት ይልቅ የብሔር ጉዳይ በጣም ከፍተኛውን ቦታ በመያዙ እንደ ሀገር ወደማያኗኑር ሁኔታ ላይ እየደረስን መጣን። ዜጎች በሙሉ በመረጡት ቦታና በመረጡት አሰፋፈር እንዳይኖሩ እክሎች እየፈጠረ መጣ። በዚህ ምክንያት ይህንን ሊያስተናግድ የሚችል ደግሞ ዝግጁ የሆነ የመገነዛዘብ ዜጎች የመገነዛዘብ ሂደታቸውን እያጡ መጡ። በዚህ የተነሳ እዚህ ነጸብራቅ የሆኑ አሉታዊ ተግባራት፣ አሉታዊ ድርጊቶች እየተገለጡ መጡ ነው።
እያሉ ያሉት። ብዙ እንግዲህ በሚዲያው የምናነባቸው፣ በ social media ው የሚገለጹት ነገሮች፣ ሰዎችም የሚናገሩት ይህንን ነው። ይህንን በማዳመጥ በኩል ደግሞ እንግዲህ በሚያስተዳድረው መንግስት በኩል ችግሩን ራሱን ካለበት ቦታ ጀምሮ ከማጥናት ይልቅ አይ ችግሩን በራሳችን መንገድ አውቀነዋል፣ መልካም አስተዳደርና ይህን ይህን የመሳሰሉ ጉዳዮች ናቸው፣ ኢኮኖሚውን በፍትሐዊነት ስላላደላደልነው ነው፣ እንዲህ ስላላደረግነው ነው የሚሉ ቀለል ቀለል ያሉ መልሶች ሰጥቶ የመውጣት ሁኔታ አይ ጥያቄ ለካ በደንብ አልተደመጠም ወደሚል የዜጎች አሁንም ያለመርካት ጥያቄውን በደንብ ተደምጧል ወይ የሚልን ነገር ጥያቄ ውስጥ የመክተት የዜጎች ነጸብራቅ ይመስለኛል አሁን እየታየ ያለ ሁሉም ተግባር። ስለዚህ እኔ እንደሚመስለኝ ጥያቄው የተፈጠረበት ቦታና ጥያቄውን በራሳችን መንገድ አገኘ ነው የሚለው የመንግስት መግለጫዎች፣ የመንግስት የስብሰባ ውጤቶች፣ እነዚህ ሁሉ ለዚህ መፍትሄ ሊፈጥሩ አልቻሉም ብዬ ነው የማስበው። ከዚህ ውጭ የሆነ ዜጎችን ያሳተፈ የተለያዩ አካላት በሽምግልናም ጭምር ሊሳተፉበት የሚችሉ ከፍ ያሉ ጥሪዎች መንግስት ከራሱ አጥር ውጭ መፍትሄ ሊያገኝ እንደሚችል አምኖ የመፍትሄው አካል እኔ ብቻ ነኝ የሚለውን ተወት አድርጎ መፍትሄ ያላቸው ዜጎች እንዳሉ ታምኖ እነሱ የሚጋበዙበት ሁኔታ ቢኖር ነው በጣም ትክክለኛ ይሆናል ብዬ የማስበው። ብዙ አይነት expression ኦችም አሉ ደግሞ እውነት ለመናገር ስነ ጥበቡ በአንድ መልኩ እንደዚህ ተሻግሮ ሄዶ ወደ አንድ side ያላደላ ነገር ግን በፖለቲካውም ሆነ ጥያቄውን ባነሱ አካላት ያልታየ አማራጭ ሊያመለክት ይችላል። የስነ ጥበቡ የ art ኡ መልእክቶች ደግሞ ይሄንን ሁኔታ ሊያስተካክሉ ይችላሉ። አሁን የተፈጠረውንም ውጥረት ሊያረግቡ የሚችሉ የሰላም ጥሪዎችን ሊካሄዱ ይችላሉና አሁን መንግስት የያዘበትን የራሱን ቋጠሮ ለቀቅ አድርጎ ወደ ሰፊ ሆኖ በሰፊ ዜጎችን ሊያዳምጥ በሰፊ የዜጎችና በተቃራኒ መልኩ ቢሆን የቆሙ ጥያቄዎችን በጣም በጣም ከዚህ በፊት ካሳየው ትዕግስት በላይ ይጠበቅበታል። ትዕግስት አድርጌያለሁ ካለ ከዚህ በላይ ደግሞ ትዕግስት ያስፈልጋል አሁን ላለው ሁኔታ። ምክንያቱም ከሱ ውጭ ያለ ኳስ እንዳለ ማወቅ በጣም አስፈላጊ ይመስለኛል አሁን ሳየው። እና የሚወጡት መግለጫዎች ግን ብዙ ጊዜ እነዛው የተለመዱ ችክ ያሉ እውነት ለመናገርም ደግሞ እንደ መፍትሄም ለማዳመጥ ሰዎች የሚሰላቹባቸው አይነት ናቸው እና ከዛ ውጤት መጠበቅም ስለማይቻል ይቅርታም ምንም የመጠየቁ ሁኔታ በጣም የተለሳለሰና በእውነት ከልብ የማያመረቃ እየሆነበት ይመስለኛል ሰው ሁሉ ለማለት የተገደደው።
የሚያሳስቡትን ጉዳዮች በቅጡ መመርመር፣ ላልተመለሱ ጥያቄዎች ሁነኛ መልስ መስጠት በግልጽ ብዙዎችም በማያወላዳ መልኩ የሚሉት ነው። አንዳንድ ጥያቄዎች እናነሳለን፣ እንደ ሀገር ወደማያኗኑር አዝማሚያ እያመራን ነው ብለሃል ሰርጸ። የማይወዱትን ጥያቄ በብስለትና በአስተዋይነት ትክክለኛ ወደሆነ አቅጣጫ በሚያመራ መልኩ በቅጡ መመለስ አለበት፣ ችግሩንም በቅጡ መመርመር መረዳትም ይጠይቃል የሚል መንፈስ መውሰድ የሚቻል ይመስለኛል ያቀረብከው አስተያየት ውስጥ።
በጥሩ ሁኔታ ነው ያሳጠርከው።
መልካም። ሌሎችንም ሊያነጋግሩ የሚችሉ ሊያወያዩ የሚችሉ ሀሳቦችን እያነሳችሁ ነው። የዚህ ፕሮግራም ዋነኛ ዓላማም በዚህ ሰዓት የሚከታተሉን አድማጮች በያሉበት የተለየ ሀሳብ የሚያንጸባርቁ ሰዎች፣ ወንድማማቾች፣ ጓደኞች በስነ ስርዓት እንዲነጋገሩና ለሀገራቸው የሚበጅ አሁን ከከፋው አዝማሚያ መታደግ የሚያስችሉ ሁኔታዎችን እንዲያደርጉ ነው ደጋግመን የምንሰብከው።